በርካታ የሀገራችን አርቲስቶች ሀብት ጀርባ ሀገርን የተቆራመቱ፣ በንጹሐን ደም ላይ የተዘባበቱ፣ ከመርከብ እስከ ሊጥ ድረስ የሰረቁ የህወሓት የበላይ አመራሮች መኖራቸው የሚታወቅ ነው። ከሄለን በድሉ እስከ ፍሬያት የማነ የሀገራችን አርቲስቶች ሀብት ጀርባ ሲጠና በእነዚህ ጁንታ አባላት ተከቦ እናገኘዋለን። ታዲያ ከወደ ሰሞኑን ግራ የሚያጋባ፣ ያልተጠበቀና ለማመን የሚከብድ መረጃ በማህበራዊ ሚዲያ ተሰራጭቷል። በበርካታ የፊልም ስራዎቿ አድናቆትን ማግኘት የቻለችው፣ በማህበራዊ ሚዲያ ከፍተኛ ቁጥር ተከታይ ያላት ተወዳጇ ተዋናይ ሃናን ታሪክ ከሷም የተንደላቀቀና ከ16 ሚሊዮን ብር በላይ ወጪ አድርጋ ከገዛችው መኪና ጀርባ እነዚህ የሀገር ነቀርሳ የክፋት ቁንጮ የህወሓት ጁንታ አባላት እንዳሉበት መረጃዎች እየወጡ ነው። እውነት ባለቤቷ አቶ አምደ ብርሃን ከህወሓት አመራሮች ጋር ቁርኝት አለው? የሀብቱስ ምንጭ ህወሓቶች ናቸው? እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን ከቆያችሁ የምናስደምጣችሁ አስገራሚ መረጃ አለ። ከትውልድ ኢትዮጵያዊ እናትና የሱዳንና የሊባኖስ ዝርያ ያለው አባት የተገኘችው ሃናን ታሪክ ትውልድና እድገቷ የብዙሃን መናገሻ በምትባለው በመዲናችን አዲስ አበባ ወሎ ሰፈር አካባቢ ነው። ቁንጅና ሃናንን ይመስላል እያሉ ብዙዎች አድናቆትን ሲቸሯት ይስተዋላል። የመጀመሪያ የፊልም ስራዋ ከሆነው የፍቅር ቃል ፊልም ቀጥሎ ከ15 በላይ ተወዳጅ ሀገረኛ ፊልሞች ላይ ያላትን ድንቅ የትወና ችሎታ አሳይታለች። መዝናናት ከሚያዘወትሩት የተንደላቀቀና የተቀናጠ ህይወትን ከሚመሩ የሀገራችን አርቲስቶች መካከል ግንባር ቀደሟ ነች። ሃናን ታሪክ እጅግ ሲበዛ ቅንጡ መኪናዎችን ታሽከረክራለች። ግምቱም እስከ 16 ሚሊዮን ብር የሚገመት መኪና ይዛ ከተማው ላይ ትታያለች። ከአውሮፓ እስከ አሜሪካ፣ ከኤዥያ እስከ አፍሪካ ያሻትንና የፈለገችው ቦታ ሄዳ በመዝናናት የተለያዩ ፎቶዎችን በመነሳት በማህበራዊ ሚዲያዎቿ ትለቃለች። በእነዚህ በምትለቃቸው መኖርን በሚያስጓጉ፣ ለማየት በሚያሳሱ ፎቶዎች በኢንስታግራም ከሀገራችን አርቲስቶች ቀዳሚ በመሆን ከ1 ሚሊዮን በላይ ተከታይ ማፍራት ችላለች። ታዲያ በርካታ ግለሰቦች ከዚህ ቅንጡ ሀብት ጀርባ ማን አለ? የሀገራችን የፊልም ክፍያ አይደለም እንደዚህ አይነት ህይወት ሊያኖር ቀርቶ የዕለት ቁርስ ለማግኘት አይበቃም፣ የሃናን ታሪክ የሀብት ምንጭ ምንድን ነው ሲሉ ይደመጣሉ። አንዳንዶችም የሃናን ባልን በመጥቀስ እሱ ጁንታ ነው ሲሉ በማህበራዊ ሚዲያ በድፍረት ሀሳባቸውን ይሰነዝራሉ። እውነቱና የሃናን ታሪክ የሀብት ምንጭ ግን ወዲህ ነው። የተወዳጇ የሃናን ታሪክ የትዳር አጋር የሆነው አቶ አምደ ብርሃን በርካታ ግለሰቦች ምስክርነታቸውን የሰጡለት፣ ሰርቶ የማይደክመው፣ አዲስ ነገርን ለመፍጠር የሚታክት፣ ከተራ ግለሰብ ወደ መልቲ ሚሊዮነርነት ራሱን መቀየር የቻለ ግለሰብ ነው። የህይወቱን አብዛኛውን እድሜውን ብዙ ውጣ ውረድን እንዳሳለፍ የሚነገርለት አምደ ብርሃን መውደቅን የማይፈራ፣ ስንፍናን የሚጸየፍ፣ ድሃን አይቶ ማለፍ የሚከብደው ግለሰብ ነው ሲሉ ብዙ አብሮት የሰሩ ግለሰቦች ይናገራሉ። የ39 ዓመት ጎልማሳ የሆነው የሃናን ታሪክ የህይወት አጋር ተዋናዩዋ ባሻትና በፈለገችው ሰዓት ደስ ያላትን ህይወት እንድትመራ አስችሏታል። በእርግጥ ተዋናዩዋን ብትሆን መካከለኛ ገቢ ካለው ቤተሰብ የተገኘች፣ ህይወቷን በነጻነትና የፈለገችውን ነገር እያደረገች ያደገች እንስት ነች። ታዲያ ስለ ሃናን የኋላ ታሪክ የማያውቁ ግለሰቦች የሀብቷንና ኑሯን ሁኔታ ተመልክተው ከህወሓት የበላይ አመራሮች ጋር ቁርኝት እንዳላት በማህበራዊ ሚዲያ ሲሰራጭ ነበር። በእርግጥ በቁጥር ትንሽ የማይባሉ የሀገራችን አርቲስቶች ከህወሓት የበላይ አመራሮች ጋር የጥቅም ሽርክና እንደነበራቸው የሚታወቅና የአደባባይ ሚስጥር ነው። ተወዳጇ ተዋናይ ሃናን ታሪክ ግን ከእንደዚህ አይነት ነገር የጸዳች፣ ህይወቷን ቀለል አድርጋ የምትኖር እንስት እንደሆነች በርካታ የቅርብ ወዳጆቿ ይናገራሉ። ከአሁኑ የትዳር አጋሯ ጋር የተገናኙበትን አጋጣሚ በተደጋጋሚ የምትናገረው አርቲስቷ እንዴት እንደተገናኙ እንዲህ ስትል ትናገራለች። በአንድ ወቅት ጓደኛዬ የልደት ፕሮግራሟ ላይ እንድታደም ትጋብዘኛለች። ወትሮም ለእንደዚህ አይነት ነገሮች ልቤ ስለሚሻፍት ያለምንም አይነት ማቅማማት ወደ ፕሮግራሙ አመራው። ፕሮግራሙ ላይ በርካታ ግለሰቦች ነበሩ። ዝግጅቱ ከተጀመረ በኋላ አንድ ጥግ ላይ መልከ መልካም ወጣት ብቻውን ተቀምጦ ተመለከትኩ። በሕይወቴ ለመጀመሪያ ጊዜ በሚባል ደረጃ ለወንድ ልጅ ልቤ ሲደነግጥ ተመለከትኩ። አብሮኝ ለነበሩ ጓደኞቼ ማንነቱን ጠየቅኳቸው። እዚህ ዝግጅት ላይ እንድገኝ ለጠራችን ጓደኛዬ ማንነቱን ጠየቅኳት። ስለሱ የተወሰነ ነገር ብቻ ነገረችኝ። የነበሩትን ሰዎች ሳልፈራ ቀጥ ብዬ እሱ ወደ ተቀመጠበት አመራው። ሰላምታ ሰጠሁት። በአንገቱ ብቻ ሰላምታ መለሰ። ስለ ፕሮግራሙ አንዳንድ ነገሮች መጠየቅ ጀመርኩ። መልሶቹ አጭርና ግልጽ ነበሩ። ብዙ ባለማውራቱ ተናደድኩ። ይበልጥ ደግሞ ምንም አይነት አትኩሮት እንዳልሰጠኝ ስረዳ ይበልጥ ንዴቴ ጨመረ። እሱን ለማዋራት የቻልኩትን ነገር በሙሉ አደረግኩ። እሱ ግን እኔን ለማውራት ምንም አይነት ፍላጎት አልነበረውም። እኔ ስጠይቀው እሱ አጭር መልስ እየመለሰ ብዙ ጊዜ ካሳለፍን በኋላ የፕሮግራሙ መጠናቀቂያ ጊዜ ሲደርስ በድፍረት ስልኩን ጠየቅኩት። እሱም አላሳፈረኝም። በትህትና ስልክ ቁጥሩን ሰጠኝ። ብዙ ጊዜ በሄድኩበት ፕሮግራሞች ላይ ሰዎች እኔን ለማዋራት ሲሯሯጡ እመለከት ነበር። ይሄኛው ግን እስከዛሬ ካየኋቸው ሰዎች በፍጹም ይለያል። ኩራትና ትህትናው የጉድ ነው። አንደበቱ ሲበዛ ቁጥብ ነው። ስልኩን ከወሰድኩ በኋላ በየቀኑ እየደወልኩ አዋራው ነበር ለበርካታ ጊዜያት። እሱ ግን ደውሎ አያውቅም። ታዲያ ጊዜያት እያለፉ ሲሄዱ እሱም መደወልና መገናኘት ጀመርን። ግንኙነታችን ወደ ፍቅር አደገ። እንዲያገባኝ አጥብቄ ስመኝ ነበር። እሱም አግቢኝ ሲል ጠየቀኝ። እኔም ጥያቄውን በእሽታ ተቀብዬ በአብሮነት መኖር ጀመርን። በህይወቴ በድፍረት ካደረግኳቸው ነገሮች ውስጥ አሁንም ደስታን የሚሰጠኝ እሱን ስልክ የተቀበልኩበት ጊዜ ነው። እኔ የምፈልገውን ባህሪ የያዘ ግለሰብ ነው ስትል ከባለቤቷና ከልጆቿ አባት ጋር የተገናኘችበትን አጋጣሚ ትናገራለች። ሃናን በቀላሉ ከትውስታ የማይጠፉ በርካታ ፊልሞች ላይ ሰርታለች። አስታራቂ፣ ሚስቴን ዳርኳት፣ አሪፍ አይቸኩልም፣ ደስ ሲል፣ የፍቅር ቃል፣ የወደዱ ሰሞንና ለኔ ካለሽ የመሳሰሉ የፊልም ስራዎቿ ውስጥ አስደናቂ የትወና ችሎታዋን አሳይታ በርካታ ሀገረኛ ሽልማቶችን ማግኘት ችላለች። አረበኛ ቋንቋን አቀላጥፋ የምትናገረው አርቲስቷ በቅርቡ በርካታ ሚሊዮን ብሮችን ኢንቨስት በማድረግ ቦሌ ዓለም አቀፍ ኤርፖርት ውስጥ ዘመናዊና የተሟላ ሱፐርማርኬት መክፈት ችላለች። አንድ የማስታወቂያ ስራን ለመስራት ከፍተኛ ገንዘብ እንደምትቀበል የሚነገርላት ለአንድ የማስታወቂያ ስራ እስከ 300 ሺህ ብር ትቀበላለች። በአንድ ወቅት አንድ የባህር ዳር ዩኒቨርሲቲ ተማሪ እሷን አፍቅሮ ትምህርቱን መከታተል እንዳልቻለና እሷን ማግኘት እንደሚፈልግ በታዲያስ አዲስ ቀርቦ በመናገሩ እሷን አናግረው ጥሩ ውጤት ማምጣት ከቻልክ መጥቼ አስመርቅሃለሁ ብላ ቃል ትገባለታለች። ሃናን ቃሏን አልበላችም። ባህር ዳር ድረስ በመሄድ አስመርቃው መነጋገሪያ ሆና ነበር። ግልጽ፣ ሩህሩህ፣ ሳቂታ እንደሆነች የሚነገርላት አርቲስቷ ለአለማየሁ ታደሰ ላቅ ያለ አክብሮት እንዳላት ትናገራለች። እኔ ከተወዳጇ ተዋናይ ሃናን ታሪክ የፊልም ስራዎች ውስጥ ከአለማየሁ ታደሰ ጋር የተቀናጀችበትን ሚስቴን ዳርኳት የተሰኘ የፊልም ስራዋን አብዝቼ እወድላታለሁ። እናንተስ ከተወዳጇ ተዋናይ ሃናን ታሪክ የፊልም ስራዎች ውስጥ የትኛውን የፊልም ስራዋን አብዝታችሁ ትወዱላታላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ውድ የነጋሪ ሚዲያ ቤተሰቦች፣ ለዛሬ ያዝንላችሁም በዚሁ አበቃን። በሌሎች አዳዲስ ፕሮግራሞች እስከምንገናኝ እንደ ወትሮ ቻናላችንን subscribe ካላደረጋችሁ subscribe እንድታደርጉ እያስታወስን ተሰናበትን።